ሰላም ውዴ የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ሆይ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እንኳን ለአዲስ ዓመት በሰላም አደረሳችሁ አደረሰን። በዓልን እንዴት እያሳለፋችሁት ነው ማለት ነው? ያው እንግዲህ እኔ በስራ ቦታ እያሳለፍኩት ነው። እግዚአብሔር ይመስገን። እንኳን በድጋሜ እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ይሁንልን። ያው እንግዲህ በያላችሁበት የዓለም ዳርቻ ማለት ነው በዓሉን የምታከብሩ እንዲሁም በዓሉን ደግሞ በስራ የምትውሉ እህቶቼ፣ ወንድሞቼ፣ ወገኖቼ ሁላችሁም እንኳን አደረሳችሁ ማለት እወዳለሁ። እንግዲህ ዛሬ መቼም አዲስ ዓመት ሲመጣ ሁላችንም ቤተሰቦቻችን ጋር፣ የምንወዳቸው ጓደኞቻችን ጋር እንዲሁም ደግሞ እንዲህ ስንሄድ በስራም ሆነ በተለያየ መንገድ ስንገናኝ እንኳን አደረሳችሁ እየተባበልን ለምንወዳቸው ያኔ ለምናከብራቸው የሆነ በቻል ነው ባለን አቅም ስጦታ እንሰጣጣለን ማለት ነው። እና ያው በሀገር ቤት ያለው ደግሞ አጎረባባሽ እያለ ስልም ሳለ ብቻ በተለያየ ነገር በዓሉን ያከብራሉ ማለት ነው፣ በመሰባሰብ ማለት ነው። እና አዲሱ ዓመት ደግሞ ሰላም፣ ፍቅር፣ አንድነትን ምን እንትን የምንልበት የምንመኝበት ያንን ተግባራዊ የምናደርግበት ነው። እና ሁሉም ሰው በአዲስ ዓመት አሮጌውን አስወግዶ አዲስ ነገር ለመቀበል ፉድ ፉድ ይላል ማለት ነው። አሮጌው ስንል ለምሳሌ የውስጣችን ሊሆን ይችላል። የተጣላ ነው ካለ ታርቀን፣ ያኮረፍነው ካለ ይቅርታ ብለን አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆንልን ከሁሉም ጋር ሰላማዊ ሰላም ነገር የምንፈጥርበት ነው። እና በአዲስ ዓመት ሰብሰብ ብለን ከተጣላ ነው ጋር ከተኳራረፍ ነው ጋር ማዕድ የምንቆርስበት አዲስ ዓመት ነው እና በጣም ደስ የሚል ነው። ግን ይሄ ነገር ሁሌም ቢሆን ዓመት በዓልንና ጾምን ተከክ አድርጎ ሳይሆን ሰውን ይቅርታ ማድረግ ሁሌም በየቀኑ ጮራ ሳይገባ ሁሌም ማለት ነው ያጠፋነውን ጥፋት ይቅርታ ብለን በይቅርታ ሁሌም ይቅርታ ምንጊዜም ቢሆን ደስ ይላል ማለት ነው። እና እንኳን አደረሳችሁ ለማለት ነው። እና ዛሬ ሰትዌ ያው አዲስ ዓመት ነው በእኛ፣ እነሱም ሲምገባ ዛሬ በእኛ አዲስ ዓመት ነው፣ New Year ነው ትላለች። እና ይሄ ደግሞ የኛ ደግሞ አሁን ነው ምናምን እላታለሁ። እና ስላት አንድ ስጦታ ይዛልኝ መታለች ማለት ነው። በጣም የሚገርም ስጦታ ነው። ከአሁን ቀደም ደግሞ ለየት የሚል ስጦታ ነው ይዛልኝ የመጣችው ማለት ነው። እንግዲህ ዘንድሮ ኢጃዛም ስላልወረድኩ ከማንም ጋር ስላልተገናኘው ሰትዌ ናተይ በስጦታ እንትን ያለችኝ፣ እኔም ስጦታ ብዬ ገዝቼ ለሰው የምሰጠው ስጦታ የለኝም ማለት ነው። በስልክ ብቻ እንኳን አደረሳችሁ በስልክና በእንትን የሚሆን ነገር ነው እንጂ እንደዚህ በአካል ተገናኝቶ የሚሰጥ ስጦታ የለም። ያው እንግዲህ ለምንወዳቸው እንግዲህ በስልክም ቢሆን ከልባችን የልብ የልባችን እያወራን እየተጨዋወትን ስለ አዲሱ አዲስ ነገር እየፈጠርን እንውላለን ማለት ነው። ያንን ደግሞ ደስታችን፣ ሀሳባችን፣ ምኞታችን፣ እቅዳችን እንዲሰምር እግዚአብሔር ይርዳን እላለሁ። እስካሁን ግን እቅዴ እኔ እንጃ እየከሸፈብኝ ነው። የዘንድሮ እንዳይከሽፍ በጸሎት አስቡኝ። ማርያምን በጣም እኔ እንጃ እቅዴ በእንትን እያለ እየሄደልኝ በስነ ስርዓት እየሄደልኝ አይደለም እና ሁሌም ሁሌም በቃ እንደ አዲስ ማለት ነው ዝሮ ይመልሰኛል። እና እኔ ደግሞ ለምን እያልኩ ደግሞ በወድቅ እነሳለሁ እያልኩ ደግሞ እንደገና እየተፍጨረጨርኩ ነው ማለት ነው። በዚህ አዲስ ዓመት ግን ያሰብኩት እንዲሳካ ያሰባችሁት እንዲሳካ ሁላችንም በጸሎት እንትን እንበል ማለት ነው። እንግዲህ ስጦታዬን አሳያችኋለሁ። ወደ ስጦታዬ ልግባ ማለት ነው። ብዙ record አላበዛባችሁም። ትንሽ ያው አዲስ ዓመት ሲመጣ ብሶትም አለ አይደለ? የሆነ ናፍቆትም አለ አይደለ? እና ያው ከምትወዷቸው ሰዎች ጋር በስልክ የማታገኙትን የበዓል ሰዓት የምታገኟቸው አላችሁና ሁልጊዜ ስልክ የሌለበት ቦታ ሲሆን በጣም የሚናፍቋችሁ ሰዎች በስልክ ጥረት ላታገኟቸው ትችላላችሁ እና እንደ አጋጣሚ በበዓል ሰብሰብ ሲሉ ደግሞ ስታገኟቸው የሆነ ስሜት አለው እና ትንሽ ስለተሰማኝ አልቅሼ ነበር እና እንደ አጋጣሚ ራሴን መም አድርጎኛል። ግን ለተመልካቾቼ እንኳን ያደረሳችሁ ሳል እንዴት እውላለሁ ብዬ በዛው አጋጣሚ ደግሞ የሆነ ከፊቴ አይታ የሆነ አንዳንድ ጊዜ ሰው ደስተኛ በምትሆን ሰዓት ማለት ነው የሆነ እኔ እንጃ በቃ አንዳንድ ጊዜ ደስ በቃ እንደ ልጅም ታየኛለች አንዳንድ ጊዜ ማለት ነው። ጸባዩዋ ሲመጣባትም እንደዚህ ግን በነገራችን ላይ የሰው ልጅ ሁሌም ጸባዩ እንትን ይላል እና ተላምደናል፣ ተዋህደናል እኔና ሰትዌ ማለት ነው። እና ዛሬ ደግሞ ሰሞኑን ዛሬ ብቻ አይደለም ይህንን ሳምንት ደግሞ በጣም ጥሩ ሆናልኛለች፣ እግዚአብሔር ይመስገን። እና ለአዲሱ ዓመትም ደግሞ ስጦታ ምታልኛለች። እሱ ስጦታ አብረን የምንከፍተው ይሆናል። እናንተ አብራችሁ ቆዩ። እንግዲህ ስጦታው ይሄን ይመስላል ማለት ነው። ይሄንን ይመስላል በነገራችን ላይ ማለት ነው። ይሄንን ይመስላል ስጦታ ማለት ነው። ቆይ 5 ደቂቃ ጠብቁኝና ከፍተዋለሁ። ከመክፈቴ በፊት ግን እስኪ ገምቱ። 5 ደቂቃ ጠብቁኝ። የራሴ የእጅ እንዲሳየው የራሴ የእጅ ስራ መሰለኝና የእጅ ስራ ላሳያችሁ ማለት ነው። ቆይ ጠብቁኝ። እሺ ተመልካቾች ተመልሻለሁ ማለት ነው። ተመልሻለሁ። እቃውን ሳየው ደነገጥኩ ማለት ነው። እና ካሁን ቀደም የእጅ ምናምን እንትን ሰርቼ ነበርና አይታይ ነበረ ይሄ እና ከዛ የተረፈ ደግሞ ይሄ ማለት ነው ሰርቼ ነበረ እና አይታይ ነበረ። ይዛልኝ መጣች። ጥለቱን ሰራው። ይሄ የመጀመሪያ ነው እና ይሄንን እስኪ ይሄንን የእጅ ሙያን በመጀመሪያ እስኪ እንዴት አያችሁት? ያምራላ። እና ይሄንን ገዛችልኝ፣ ግን ሰነፌ አልሰራሁትም እዚህ ወዲህ ማለት ነው። እና አሁን ያመጣችልኝ ስጦታ ይሄ ሳይሆን ላሳያችሁ ነው ማለት ነው። ምክንያቱም ይሄንን ካመጣችሁ ቆይታለች፣ አልሰራሁትም። ምክንያቱም እንደዛ አይነት ስጦታ ጥለት አግኝቼ ከቤት ዝም ብዬ ለልጅቷ ሰርቼ ሰጥቻት ነበረ ማለት ነው። አንድ ደግሞ ይሄ ለራሴ ማለት ነው። እና ይህንን ገዛችልኝ። ከዚህ ወዲህ ይሄንን አልሰራሁትም ሰንፌ ከጊዜ ማጠር ማለት ነው። ይሄንን YouTube ታውቁታላችሁ። YouTube ከእንትን ካለ ጊዜ የለም እና ያመጣችልኝ ስጦታ አሁን ከፍተን እናየዋለን ማለት ነው። ይሄው እንደምታዩት ያመጣችልኝ ስጦታ ይሄንን ነው ማለት ነው። ለማስታወስ ፈልጋ መሰለኝ ሳስበው፣ ወይኔ እንግዲህ ይሄንን ይመስላል። በጣም አሪፍ ነው። በነገራችን ላይ ወረቀት እንትን ብለው ነው የሚሰጡት ማለት ነው። የምትሰጥ ሰትዌ ወረቀቱ እንዲታይ ምናምን ነገር አትፈልግም። ቆይ ጠብቁኝና እዩት። እንደምታዩት በጣም እንትን ይላል ማለት ነው። በጣም ነው የሚያምረው። እስቲ ቆይ ለብሼ ታዩታላችሁ ማለት ነው። በጣም ነው የሚያምረው ሳየው ማለት ነው። እንግዲህ ካልተለቀኝ ወይ እንትን ካላለኝ እስኪ ወደዚህ ካሜራው እንትን ልበለውና ለእናንተ እንዲታያችሁ ብሎ ማለት ነው። እኔ በጣም የሚተልቀኝ ይመስለኛል ሳስበው ማለት ነው። ይህ አሁን በእጅ ነው የሚሰራ፣ በእጅ የሚሰራ ይመስለኛል። በቀበቶ ምናምን ነገር የሚለበስ ይመስለኛል ሳስበው ማለት ነው። እርግጠኛ ነኝ እንድሰራ ወይም እንትን ስለምትል ይመስለኛል ይሄንን ገዝታ ያመጣችው ማለት ነው። ለውጥማ አለ፣ ለውጥማ አለ፣ ለውጥማ አለ። ረረረረ አዛኝቷ እዩት እንግዲህ የተገዛልኝ ነው ማለት ነው። በአደባባይ ግን ሰፋ ማን ይቻላል ግን ችግር የለውም። እዚህ ጋር የሆነ ዲዛይን ነገር አወጣለታለሁ። በዛ አድርጎ የሆነ ነገር አደርግለትና ካሪያ ደግሞ ይሄንን ተርትሮ የሆነ እንዲሁ ዝም ብሎ የሚለበስ ይሆናል ማለት ነው። እዚህ ጋር ቀበቶ ካለ አሪፍ እዛ አድርጎ ይለበሳል ማለት ነው።
እና ይሄንን ይመስላል እንደምታዩት እንግዲህ እዚህ ትመስላለህ እና ይሄን ይመስላል። በጣም አሪፍ ነው። እንግዲህ በውሃ ይለቅ፣ ጥሎኝ ይሄድ፣ ጥሎኝ ይሄድ፣ እናንተ ጥሎሽ ይለቅ በሉኝ። እና ይሄን ይመስላለኝ ማለት ነው። እና አሪፍ ነው። በቃ ይሄን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። የእናንተስ ምን ይመስል ነበር አዲስ አመት እላችኋለሁ። ከእኔ ጋር አዲስ አመት እንግዲህ በዚህ አሳልፌዋለሁ። ልክ እንደ ጓደኛም እንደ ቤተሰቡም ሆና ይህንን አበርክታልኛለች ማለት ነው እና ደስ ይላል። ስለተከታተላችሁኝ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ሰላም እንሆን። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ ፍቅር አንድነቱን ይላክልን፣ የመጣብንን ክፉ በሽታ ያርቅልን፣ ለታመሙትን ፈውስን፣ በቃ በሰላም በፍቅር የምንኖርበት ሰላማዊ መንገድ ሰላማዊ ሕይወት እንድንኖር እግዚአብሔር ይርዳን፣ ፍቅሩን ይስጠን። እኛ ፍቅር ካለን በፍቅር የማንኖርበት አንዳችም ነገር የለምና እያንዳንዳችን ባለን ነገር ፍቅር ከቤተሰብ ከራስ ይጀምራል እና እርስ በርሳችን አንቺ ምን ጎሎሻል፣ አንተ ምን ጎሎሃል እየተባባልን እየተደጋገፍን ከቤተሰብ ስታድግ ነው እዛም በኋላ ወደ ሀገርክን የምታሳድገው ሀገርክን የምትመራው። እና ያው እንግዲህ አገላለጽ ላይ ልቸገር እችላለሁ። ያው ይገባችኋል ብዬ አስባለሁ። እግዚአብሔር አምላክ እንግዲህ ከፍ ያድርገን፣ ዝቅ ለማድረግ እንዲሁም ደግሞ ለማክሰር ወደ ታችን ለማድረግ የሚጥሩትን ክፉዎች ያርቅልን ማለት ነው። ኢትዮጵያ ሰላሟ ትብዛልን እላለሁ። ሰላም ሁኑልኝ። እንግዲህ ከርሞ ደግሞ ከመዳም ቤት እንዲሁ ከርሞ ከመዳም ቤት እንዲሁ ፍቃድ ከሆነ እንዳታውለኝ ከቤተሰቦች ጋር ይሄን ነው የምለምነው። ሰላም ሁኑ። ቻው።